ሰናይ እንግዲህ ቤት ቁጭ ብለህ በሺሻና በምን ከምትገተር እንደዚህ ወጣ እያልክ ራስን እየጠበቁ መዝናናት፣ ስፖርት መስራት፣ መዋኘት፣ መጫወት እነዚህ የተሻሉ ነገሮች ናቸው። አበሻ በዚህ ሰዓት በተለይ ብዙ ወንዶች ወይም በእያንዳንዱ ቦታ quarantine ብሎ ቤት ቁጭ ብሎ በሺሻና እንደውም አሁን ሰዓት ሺሻ ደግሞ ብዙ ሴት ልጆች እያረገዙ ነው የሚባል ነገር አለ። ስለዚህ ምን ትያለሽ ውቢት?
በጣም በጣም የሚከብድ ጊዜ ነው። እኔ ምንም አልልም። እግዚአብሔር ይጠብቃቸውና ልቦና ይስጣቸው ነው የምለው።
እኔ quarantine እንዴት ነው? በጣም ብዙ ልጆች በዚህ ሰዓት የውርጃ ክኒን እየጠየቁ ነው። በጣም ብዙ ልጆች ማለት ነው።
እኔም ሰምቻለሁ። እውነት ነው።
የእውነት ነው። በጣም ብዙ ልጆች እኔ ራሱ የሚደርሰኝ አርግዣለሁ አርግዣለሁ እና ደግሞ ይሄ የውርጃ ክኒን ምናምን ምናምን ነገር የሚሸጡ ልጆች አሉ። አሁን ደግሞ በጣም የሚያረግዝ ሰው በዛ። እባካችሁ ውጡ፣ ከዝሙት ውጡ። ይሄ የዝሙት መንፈስ፣ የሰይጣን መንፈስ፣ ከእንደዚህ አይነት ነገር ውጡ። አሁን ቤት ውስጥ በሽሻና በሱሳሱስ በመጠጥ በቢራ ከምናምን ከምትወሸቁ እንደዚህ ራሳችሁን እየወጣችሁ enjoy እያደረጋችሁ ስፖርት መስራት፣ መዋኘት፣ ሌሎች ሌሎች ነገሮች ማድረግ መጫወት ይሻላል። ምን ትያለሽ አንቺስ?
እውነት ነው፣ እውነት ነው። እኔም እንደዛ ነው የማስበው።
እንጂ በተለይ
ሱሶች ውስጥ ባትገቡ ተመራጭ ነው። እኔ by the way ሱስ አልወድም።
ምን አበሻ እንዳለ ሺሻ ቦቃ ቦቃ አይደል እንደ የሚውለው?
አዎ፣ እሱ ተመራጭ አይደለም። አራዳነት ሱስ በመጠቀም ሳይሆን ራስን ከድህነት ማውጣት ነው ብዬ ነው እኔ የማስበው፣ በራሴ ማለት ነው።
በተለይ በስደቱ አለ ሰው እኔ ለምን እንደሆነ አላውቅም። ይሄ አውሮፓን country ያሉት እኮ ሁላቸውም እኮ ናቸው። ሁሉም በቃ
አራድነት መስሏቸው ነው መሰለኝ የሚጠቀሙት። አረቦቹ እንኳን እንደኛ ሀገር ዜጎች አይጠቀሙም። እውነት ፍሪጅ መረንን አይቻለሁ። አረብ የለም፣ እንደ ኢትዮጵያ ብቻ ነው ከፍቶ ከፍቶ ያየው። እኔ
ሱዳኔና አበሻ ነው።
አዎ ማርያምን እኔ በጣም በጣም አዘንኩ በራሴ ዜጋ ማለት ነው።
እኔ ሺሻ ስታጭስ ማለት አበሻ ልጅ ነች። ካልሆነ ሞሮኮች እነሱ ብዙ ጊዜ እንትን ነው የሚሉት ሲጋራ ምናምን ነው እንጂ እነሱ ብዙ እንደዚህ እንትን ላይ አታያቸውም። ግን አበሻ በር በር ላይ እያንዳንዱ ቁጭ ብላ ሺሻዋን እያንቀጠቀጠች
በጣም አሳፋሪ ነው። ራሳችሁን ከሱስ ብታጸዱ ተመራጭ ነው። አብሶ ኦርቶዶክስ የሆናችሁ ባካችሁ ባካችሁ ሱስ ውስጥ አትዘፈቁ። ስለ መድኃኒዓለም ብዬ ለምናቸዋለሁ።
ለምን አንቺ ኦርቶዶክስ ስለሆንሽ ነው እንዴ? ሙስሊም ፕሮቴስታንት ማለት የሚባል ነገር አለ? No።
በብዙ አንገታቸው ላይ መስቀል አስረው ነው አሁን ፍሪጅ መረን ብታይ እግዚአብሔር ምስክሬ ነው።
እንዳለ።
ሻርብ ያረገች የለች።
አንድ ፕሮቴስታንት እንደዚህ አታያቸው። ደስ ሲሉ ፕሮቴስታንቶች በጣም ስሞ የምወዳቸው በቃ አንድ ሙስሊሞችም አታያቸው።
መስቀል ያረገ ብቻ።
ሙስሊሞች አሉ ከስንት አንድ ናቸው። ከስንት አንድ ናቸው።
የሚበዛ የኛ ብቻ ነው።
እንዳለ በቃ።
በዛ እባካችሁ ለራሳችሁም ስትሉ፣ ለሰው ሳይሆን ለራሳችሁ ስትሉ።
ይሄ የሃይማኖት ጉዳይ አይደለም። ሲጀመር የኛ page የሃይማኖት page አይደለም። እኛ ስለ ሃይማኖት ልንሰብክበት አይደለም የከፈትነው።
አይደለም፣ አዎ።
እኛ ይሄ ነገር የከፈትነው ሁላችንም እንድናወራበት፣ እንድንወያይበት፣ እንድንመካከርበት፣ ህይወት እንድንቀይርበት እንጂ ሌላ ነገር አስበን ምናምን አይደለም። እና እባካችሁ ከእንደዚህ አይነት situation ውጡ፣ ራሳችሁን አጽዱ፣ ተለወጡ። ደግሞ እኔ በጣም የሚገርመኝ እዚህ ሀገር ተሰድጄ 10 ዓመት 20 ዓመት ኖርኩ ይላሉ ሴቶቹም ወንዶቹም። ምንም ብር የለንም ይላሉ። ምንም ነገር የለንም። ታዲያ ለውጥ ከሌለው ለምን ሀገር አትገባም?
እሱ እውነት ነው።
የሰው ሀገር ላይ እድሜ መጨረስ፣ የሰው ልጅ ማለት ደግሞ የሚኖርበት መሰረት አለው። ማግባት ይጠበቅበታል። በተለይ ሴቶች ማግባት ይጠበቅባቸዋል፣ መውለድ ይጠበቅባቸዋል። በተለይ በአረብ ሀገር የምትኖሩት፣ አረብ ሀገር ማለት ይሄ የኪራይ ሀገር ነው። አውሮፓ ሀገር ያሉት ቢያንስ ሀገራቸው ነው። ፓስፖርት ይሰጣቸዋል፣ ዜግነት ይሰጣቸዋል፣ ሀገራቸው ነው እነሱ በቃ ምንም ነገር እዚህ ብትባረሩ እኮ ከዚህ አንድ ወንጀል ሰንተ ብንባረር መግቢያ የለንም። ስለሆነ በተለይ ሴቶች ዝም ብላችሁ እድሜያችሁን አትጨርሱ። ለሴት ልጅ ክብሯ ውበቷ አገር መግባት፣ ማግባት፣ መውለድ በቃ ትልቅ ክብሯ ማለት እሱ ነው። ስለሆነ ጥሩ የፍቅር ጊዜ መኖር፣ የሰው ልጅ ደግሞ የሚኖረው አላማው ለዛ ነው። ስለሆነ እንደዛ አድርጉ ብዬ መክራችኋለሁ። አንቺ ምን ትያለሽ ውብዬ?
እውነት ነው፣ እውነት ነው። ማንም እንደ ራስ የሚሆን፣ እንደ ራስ እንደ ሀገር የሚሆን የለም። እዚህ ላይ ሆናቸው ስደት ላይ ሆነው በጣም ይከብዳል እና ስለዚህ ወደ ሀገራችሁ ብትገቡ ተመራጭ ነው። እኔም ወደ ሀገሬ ልገባ ስለሆነ ነው እንደዛ ምላችሁ።
አገርን የመሰለ ነገር የለም። ምንም ምንም ቢደረግ አገርን የመሰለ ነገር የለም። እና 10 አመት ምናምን ከምትሉ አላማችሁን አትዘንጉ። የተወሰነ አመት ሰርታችሁ ወደ ሀገር ቤት ሄዳችሁ ሽንኩርት እንኳን ችርቻሮ ሸጣችሁ እግዚአብሔር ምስክሬ ነው ራሳችሁ ትለወጣላችሁ። ከሰው ቤት ይሻላል ብዬ ነው የማስበው፣ እንደ ራሴ ማለት ነው።
ዋና ነገር ለውጥ ነው። በቃ አላማው ለውጥ እኮ ነው። በተለይ ሴቶች ለውጥ በቃ ግዴታ መለወጥ መቻል አለባችሁ።
እውነት ነው።
በቃ ተሰዳችሁ ምንም ካላተረፋችሁ ምን ዋጋ አለው? የሰው ሀገር መታችሁ ለፍታችሁ ሰርታችሁ ጥራችሁ ግራችሁ እድሜም ጨርሳችሁ ፍቅር ጊዜ እዚህ ስደት ላይ አሳልፋችሁ ምንም ነገር ሳይኖር ሲገባ ከንቱ ነገር ነው። እና በተጨማሪ እኔ የምመክራችሁ ነገር ብራችሁ save አድርጉ፣ ብራችሁ አታባክኑ። ዝም ብላችሁ ያያችሁት ሁሉ አይመራችሁ። የሰው ልጅ ሲኖረው ምንም ነገር ማድረግ ይችላል። ካለሽ የፈለገ ወርቅ መልበስ ይቻላል ካለ። ግን ሁሉ ነገር ሲኖራችሁ፣ ነገሮች ስታቋቁሙ፣ ጥሩ መሰረት ሲኖራችሁ ያን ነገር ታደርጋላችሁ። ግን አሁን 10,000 ብር አገኘሽ ያ 10,000 ብር ጠብ የምታደርጊ ከሆነ፣ 100,000 ብር አገኘሽ ያ 100,000 ጠብ የምታደርጉት ከሆነ ያልቃል። ደግሞ ብር ሲሰበስቡት እንደሚሰበስቡት አይደለም። ሲበተን በጣም ነው ብክንክን የሚወጣው።
እውነት።
ስትሰበስቢ በጣም ከባድ ነው። ዳገት ወጥተሽ ውጣ ውረዱ አይተሽ ስታባክኚው በአንድ ቀን ትጨርሽዋለሽ። አመት የሰበሰብሽው። እና እባካችሁ እንደዛ አድርጉ። በተለይ ደግሞ ወንዶችዬ በሱስ ያላችሁ ከሱስ ውጡ። ተራ ነገር ነው። እድሜያችሁ በሱስ አትጨርሱ። ለውጥ የለም፣ ነውጥ ብቻ ሆኖ ቀረ። ዝም ብለህ የሴት ልጅ ቂጥን የሴት ልጅን ከምታባርር፣ ዝም ብለህ በሱስ ውስጥ ከምትውል፣ እዛም እዚህም ከምትሽጎደጎድ ተለወጥ፣ ስራ፣ አላማ ይኑር። ተለውጠ ሰርተ አላማ ኑሮ ህይወት ይኑር። ከዛ ውጪ እዛም እዚህም ሄደ ሺሻ ቤት ስርድና እርፍና ምናምን ከምትል አይሻልህም? ይበጅሃል ብዬ እመክርሃለሁኝ። ያው ይህ ስል እኔንም ጨምሮ ሁላችንም ነው። እንግዲህ ያው ለምትሰድቡኝ I don't care፣ መብታችሁ ነው፣ ስደቡ። ለምትመርቁን ምርቃታችሁ ሁሌም እንቀበላለን። መልካምነት ለራስ ነው። እኔ ይህ ነገር ስላችሁ በቅንነት ነው። ያው ማናችሁም እኮ በእውነት ስለማናምን እንጂ ማለት ነው። አሁን ይሄ ቪዲዮ ስድብ ቢሆኑ፣ ይሄ ወሬ ነተረካ ምናምን ስለ አሽሩካ ውረምስ፣ ስለ ዮኒ፣ ስለ ጂጂ ኪያ፣ ስለ ሳምሪ ፋኒ፣ በቃ ስለ ወሬ የሆነ topic የሆነ ወሬ ቢሆን ስድብ ቢሆን ማለት ነው 1000 subscriber ይኖረዋል። Like ኡ እንደዚህ ነው። በቃ ሁሉ ሰው አበሻ ወሬ ነው የሚወደው ወሬ። ስንት ቁም ነገር ያለው ቻናል YouTube channel አለ። ስንት ቪዲዮአቸው እይታው ሲታይ ማለት ነው 1000፣ 2000፣ 5000፣ 10,000 በቃ በጣም ቢታይላቸው ማለት ነው። ስንት ቁም ነገር ያለው እኮ ህይወት የሚለውጥ በቃ ብዙ ነገር ያለው ማለት ነው። ግን ምድራዊ ወሬ፣ ስድድብ፣ እገሌ ምን አለ እገሌ ምን አለ እየተባለ ስንት ይታያል? 100,000፣ 200,000 ሰው view ያደርጋቸዋል ለወሬ። በቃ እኛ መቼ ከወሬ እንደምንወጣ አላቅም። ለማንኛውም በምን ለወጥ ምን ለውጥ እንበል፣ በተለይ በወጣትነት ማለት ነው። እቺ ጊዜ ታልፋለች። ይህ ጊዜ አልፋ ያው ነገ ሸምገል ማለት እንጀምራለን። ህይወት ስትጀምር ግን ወይኔ ወጣትነት የተጫውቼበት እንላለን። ስለሆነ የዛሬ ምክሬ ይሄ ነው። ውቢት የምትጨምሪው ነገር ካለ ጨመር አድርጊላቸው እስኪ።
እኔ የምለው ራሳችሁን ሁኑ፣ ሰውን አትሁኑ ነው የምለው። እግዚአብሔር ከእናንተ ጋር ይሁን። ኢትዮጵያ ሄዳችሁ ቤተሰብ መስርቱ፣ የራሳችሁን ኑሮ ኑሩ። ምንም ሳትይዙ ኢትዮጵያ ብትሄዱ እግዚአብሔር ምስክሬ ነው ትለወጣላችሁ። ዋና ግን ተስፋችሁ አይሞት። ተስፋ ከሞተ ማለት ምንም ባዶ ናችሁ፣ ባዶ። ዋናው ተስፋ ነው እላለሁ። ከሱስም እንድትወጡ እግዚአብሔር ይርዳችሁ። በአንዴ ውጡ ሳይሆን ቀስ በቀስ እያላችሁ ውጡ። እግዚአብሔር ይርዳችሁ። ባላችሁበት እግዚአብሔር ይጠብቃችሁ ነው የምለው። መልካም ቻው።
በል እኔ ቻው፣ ደህና ሁኑልኝ። መልካሙን ላይ ያብዛላችሁ። ቪዲዮውን like ማድረጋችሁን እንዳትዘነጉ። እንደተለመደው share ም ይቻላል፣ subscribe ይቻላል። እኔ ትንሽ ሰውነቴን ለቀቅ ለማድረግ ወደዛ ደርሼ ልመጣ ነው። Bye bye። ከፈለጋችሁ አብረን እንድረስ።